እያለቀስኩ እኔ እንደውም አንዳንድ ጓደኞቼን ሆነ ብዬ እርቃለሁ። አሁን ግን በገዛ ወንድም መደፈር አይደለም ወልደው ሁሉ ታገኛለች። የሰው ልጅ ይሄን ይሸከመዋል ወይ ብለሽ ማትገምቺውን ነገር ተሸክሞ ታይና በጣም የናጠጠ ሀብታም አግኝተሽ ገርሞሽ ከሆነ ነገ ደግሞ ነጭ ድሃ ይገጥምሻል። የተሰማኝን ደስታ ልነግርሽ አልችልም። ሞቱ እንኳን ሲያድር ምናልባት በ3 ቀን በ4 ቀን ይሰማ ይሆናል። አንዳንዴ ልጆቻችን ሁሉ ይበልጡናል፣ ይሰማቸዋል ሰብአዊነት። ከወንዶች ጋር ማደጌ ነው አላቅም፣ እጋፈጣለሁ፣ እችለዋለሁ። በጣም ይንቀጠቀጣሉ። ወንዱ ደፋር ነው። አንዳንዴ ሪካርደሬን ሁሉ አሰማቸዋለሁ እና ክረምት ሲመጣ ምን እንደምናደርገው አላውቅም። ይህንን ልጅ አለች በቃ ጥሩ ነገር ነው የምትሰራው ብለው ስላሰቡ እንደዛ ይደግፉኝ ነበርና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ቻናላችን ተከታታዮች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። እኔ ሀውለት እንዳለ ወይም ማዕዛ ነኝ። ዛሬም በእኔ መንገድ ፕሮግራሜ እጅግ በጣም ተወዳጇን አንጋፋዋን ጋዜጠኛችንን ዙበይዳ አወልን እንግዳ አድርጌ እዚህ ድረስ ጋብዣታለሁ። እሷን ፈቃደኛ ሆና እንግዳ ይሆናለች። በእናንተ ፊት እጅግ በጣም ምስጋናዬን አቀርባለሁኝ። ከፕሮግራማችን ጋር እስከ መጨረሻው አብራችሁ እንድትቀጥሉ በአክብሮት እጋብዛለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዙበይዳዬ እንግዳ የሆነሽ አክብረሽኝ እዚህ ድረስ ስለመጣሽ እጅግ በጣም አመሰግናለሁ። አላህ ይስጥልኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንቺም እንግዳ አድርገሽ አክብረሽ ስለጠራሽኝ በጣም አመሰግናለሁ።
አመሰግናለሁኝ። እስኪ ወደ መጀመሪያው ጥያቄ ስመጣ ዙበይዳ ማን ናት ለሚሉ እንግዶቻችን ብዙ ጊዜ ስትጠይቂ ነው እንጂ ስትጠየቂ አትታይም እና ራስሽን በደንብ ግለጭልኝ። ከኔ በልጥ አንቺ ስለ ራስሽ ለቤተሰቦቻችን በደንብ ንገሪያቸው።
እሺ፣ ዙበይዳ አወል እባላለሁ። በሙያዬ ጋዜጠኛ ነኝ። ለረጅም ዓመታትም በጋዜጠኝነት ሙያ ላይ ቆይቻለሁ። አሁንም በዛው ሙያ ላይ ነው ያለሁት። ያለሁትም በኢቢሲ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያ ሬዲዮ አማርኛ ዜና ክፍል ባልደረባና የዜና አቅራቢ ነኝ።
እሺ፣ የዚህን ያህል ስለ ራስሽ ካልሽን እኔ ደግሞ ብዙ ስለ አንቺ የማውቃቸው ነገሮች አሉ። በዚያ ዙሪያ ላይ እናወራለን። እንዲሁም ደግሞ ከሙያሽ ጋር፣ ከአስተዳደግሽ ጋር፣ ከቤተሰብሽ ጋር ያለውን ያንቺን experience ያለውን ነገር ለተመልካቾቻችን ታቀርቢልናለሽ። ወደ መጀመሪያው ጥያቄ ስመጣ በጋዜጠኝነት ሙያሽ ከትምህርት ቤት ጀምሮ ነው እና ከትምህርት ቤት የጀመርሽ እስከ ኢትዮጵያ ሬዲዮ እና እስካሁን ድረስ በአንድ ሙያ ላይ በጣም ደስ በሚል ዲሲፕሊን እንደዚህ አይነት ጽናቱ ኬት የመጣ ነው? በአንድ ሙያ ላይ እዚህን ያህል ጸንቶ የመቆየትን ነገር ማለት ነው።
እንግዲህ በጽናት ከተባለ መጀመሪያ ሳስበው የምወደውን ስራ መስራቴ ነው ብዬ ነው የማስበው። ማንም ሰው የሚወደውን ስራ ከሰራ ውጤታማ ይሆናል። ከልጅነቴ ጀምሮ ጋዜጠኛ እንደሆንኩ እንዴት እንደሆንኩ ወይም ምኞቱ በልጅነቴ ይምጣ ይምጣ እርግጠኛ ባልሆንም ጥሩ አንባቢ ነበርኩ። ግን ቤትም ወንድሞቼ አንባቢ ስለነበሩ መጀመሪያ ማንበቡ ነው የመጣው። ከማንበቡ ቀስ እያልኩ እየተሳብኩ ነው የገባሁበት። ስገባበት ግን በጣም የምወደው ሙያ ሆኖ ነው የተገኘው። ስለዚህ የምወደውን ሙያ ስለሆነ የያዝኩትና የምሰራው ውጤታማ ከተባለ ምናልባት ይሄ ነው ብዬ ነው የማስበው። ረጅም ዓመት ነው በእርግጥ። ከተማሪነት ጊዜ ጀምሮ በተሳትፎ ነው። ሬዲዮ ላይ እጽፋለሁ፣ ጋዜጣ ላይ እጽፋለሁ፣ መጽሔት ላይ እጽፋለሁ። ማልጽፍበት አልነበረም። በወቅቱ የነበሩ ጋዜጦች፣ መጽሔቶች እስላማዊ እንኳን በጣም ጥቂት ነበር፣ ቢላል መጽሔት እና በኋላ ላይ ሂክማ ጋዜጣ ነው የመጡት። ከዛ ውጭ ግን ያሉ ኢትዮጵያ ሬዲዮ፣ ከኢትዮጵያ ሬዲዮ በፊት መጀመሪያ ላይ ለገዳዲ ሬዲዮ ነው የሰራሁት። 11ኛ ክፍል ሆኜ እንዲያውም በክፍያ በ freelance ክፍያ ነው ሰራ የነበረው ለገዳዲ ሬዲዮ። ከዛ በኢትዮጵያ ሬዲዮ መዝናኛ ፕሮግራሞች አሉ ሬዲዮ ላይ የእሁድ ጠዋት ለወጣቶች እነዚህ የመሳሰሉት ፖሊስ ፕሮግራም፣ በጽሁፍም እንደገና ራሴን አንዳንድ ጽሁፎች እየጻፍኩ አቀርብ ነበር። እነዛ እነዛ ነገሮች ናቸው እየዳበሩ እየዳበሩ በኋላ ላይ ወደ ቅጥርም ስመጣ የዘለቁት። ግን በጣም የሚገርመኝና ሰው የንያውን አያጣም ብዬ የምለው ልጅ ሆኜ ሬዲዮ ስሰማ እንትን እል ነበር። እኔ በቃ የኢትዮጵያ ሬዲዮ ጋዜጠኛ መሆን ነው የምፈልገው። የኢትዮጵያ ሬዲዮ ጋዜጠኛ ብቻ ሳይሆን ዜና አቅራቢ ነው መሆን የምፈልገው እል ነበረ
በልጅነት ማለት ነው።
እና በጣም ነው የሚገርመኝ እንዴት እንዴት ሆኜ እዛው ቦታ ላይ እንደተገኘሁ አላውቅም። ሰው ግን የንያውን እውነትም አያጣም ብዬ ነው የማስበው። ለዛም ይመስለኛል ብዙም ለመቆየት ደግሞ የምችለውን ጥረት እያደረኩ ውጤታማ ስራ የሆኑ ስራዎችን ለመስራት ጥረት አደርጋለሁ። ግን ልጅ ሆኜ እንትን ሆናለሁ እንትን ሆናለሁ በሚባል ዘመን አይ ጋዜጠኛ ነው የምሆነው ወደፊት ብዬ አስቤ አላውቅም። ግን ሬዲዮ ስሰማ እንዳልኩሽ እንደው ጋዜጠኛ ሆኜ ዜና ዙበይዳ አወል ነኝ ባልኩ ብዬ ብዙ ጊዜ ነበር። አሁን ዙበይዳ አወል ነኝ እላለሁ። እንትን በጣም ማረሳትን አንድ ገጠመኝ ልንገርሽ። ሰባተኛ ክፍል ሆኜ አማርኛ መምህራችን የሆነ ጥያቄ ሰጡና የዛኔ ሬዲዮ ነው የሚሰማው፣ ኢትዮጵያ ሬዲዮ ነው ያለው። የለገዳዲ ሬዲዮ ቅዳሜና እሁድ ብቻ ነው የመዝናኛ ፕሮግራሞች አሉት። ከሰኞ እስከ ዓርብ መደበኛ የትምህርት በሬዲዮ ነው ያለው እና አብዛኛው ቤት ደግሞ ቴሌቪዥን ስለሌለ ሬዲዮ ነው የሚሰማው። እኛም ቤት ጠዋት 12 ሰዓት የተከፈተ ማታ 6 ሰዓት አንዳንዴ እሺ እያለም ሊያደር ይችላል። እና በጣም ሬዲዮ ስለምናዳምጥ የተለያዩትን ፕሮግራሞቹን ከነስማቸው አውቃለሁ። እና አማርኛ መምህራችን አንድ ጥያቄ ጠየቁ፣ ረስቼዋለሁ ጥያቄውን። ይህን ጥያቄ ወይ መጽሐፍ አገላብጣችሁ ወይ ትልቅ ሰው ጠይቃችሁ መልሱን ይዛችሁ ነው አሉ። ከዛ ወዲያው የመጣልኝ ኢትዮጵያ ሬዲዮ ምን እንጠይቅ ብሎ የሚባል ፕሮግራም ነበረ። ከዛ ለሳምንት ነው የሰጡን እድል። ጥሩ ደስ አለኝ። ሳምንት ያን ጥያቄ ቤት እንደሄድኩ ፖስታ ላኩኝ ኢትዮጵያ ሬዲዮ። ከዛ በሳምንቱ ጠዋት ነው class ያለው። ተማሪ ሁሉ መልስ ይዞ መጥቷል። ሁሉም አነበበ፣ መልሱን ነገረ። ያንቺስ ስባል አይ እኔ ጥያቄውን ለኢትዮጵያ ሬዲዮ ልኬያለሁ አልኩ እና ተማሪዎቹ ሳቁ። ሰባተኛ ክፍል ላይ ተማሪዎቹ ሲስቁ መምህሩ ጎበዝ አለኝ። በጣም ደስ አለው። ጎበዝ በይ እንግዲህ መልሱ ሲቀርብ በደንብ አድርገሽ ጽፈሽ መልሱን ይዘሽ እንድትመጪ አለኝ። እሺ አልኩ። ደስ አለኝ። ከዛ ማታ እዚህ ወረቀት ይዤ ፕሮግራሙ ጀመረ። እና የመጀመሪያ ጥያቄ ነው የኔ እና ተማሪ ዙበይዳ አወል ከሲቪስቴ ነጋሲ አንደኛ ደረጃ ትምህርት ቤት የላከችልን ጥያቄ ሲሉ ልቤ ድው አለ። እና የራስን መስማት እንደዚህ እንደሚያስደነግጥ አላውቅም። እና በፍጹም መልሱን መስማት አልቻልኩም። ልቤ ድው ድው እያለ ድው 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 ነው የሚለው፣ በጣም ጆሮዬ ላይ ነው የሚሰማኝ። እና በቃ እንዴት አድርጌ መልሱን ልጻፈው? በቃ የራሴን ስሜን ስሰማው በሬዲዮ በጣም አስደነገጠኝ። ምንም ሳልሰማ መልሱን ሳልጽፍ አለቀ። ደግሞ ደጋግሞ ተማሪ ዙበይዳ ጥያቄሽ መልሱ እንዳረካሽ ተስፋ እናደርጋለን፣ በተሳትፎሽ ቀጥይ ዙበይዳ አወል ምናምን ሲሉ ደጋግሞ ጭራሽ ስሜን ሲጠሩት በፍጹም መጻፍ አልቻልኩም፣ መጻፍ አልቻልኩም። እና መምህሬ ምን መልስ እንደሰጠሁት አላስታውስም። አሁን ድረስ ግን ዜና ሳነብና ስሜን ስጠራው የዛች ቀን የመጀመሪያ ቀን ስሜን የሰማሁባት እንትን በጣም ትዝ ትለኛለች። ባልደረቦቼም ዙበይዳ አወል ታቀርበዋለች ሲሉ የዛች ቀን ስሜን የሰማሁባት እና ስሜቷ በጣም ትዝ ትለኛለች። ለራሴ የምታስቀኝ ነው። እና እንደዛ እያልኩኝ ነው ወደ ሚዲያው ጋር ጠጋ ያልኩት። ያው አልጋ ባልጋ አይሆንም፣ አስቸጋሪ ነው። እርግጥ ቤተሰቤ ብዙም ጫና የሚያሳድር አልነበረም። ስድስት ልጆች አላቸው ቤተሰቦቼ። አንድ ሴት ብቻ ነኝ፣ አምስቱ ወንዶች ናቸው።
የአዲስ አበባ ልጅ ነሽ?
አዲስ አበባ ንፋስ ስልክ ነው ተወልጄ ያደግኩት።
በዛውም እስኪ ስለ አስተዳደግሽ፣ ስለ ቤተሰብሽ ድጋፍ ንገሪኝ።
ቤተሰቦቼ ስድስት ልጆች አላቸው። አምስቱ ወንዶች ናቸው። እኔ ብቸኛ ሴት ነኝ። ሶስተኛ ልጅ ነኝ፣ ብቸኛ ሴት ነኝ። ቤተሰባችን አስተዳደጋችን እናታችን በጣም ጠንካራ ናት። እናት ጠንካራ ስትሆን ልጆች ጥሩ የሚሆኑ ይመስለኛል። እኛ ቤት የሴት የወንድ የሚባል ስራ አይታወቅም፣ አይታወቅም።
በዛ ዘመን ማለት ነው።
አዎ። እና አንድም ቀን እሷ ሴት ስለሆነች ሲባል ሰምቼ አላውቅም። ተሰምቶኝም አያውቅም። ሴት መሆኔ ማለት ሴት ስለሆንኩኝ አጣሁ፣ ሴት ስለሆንኩኝ አገኘሁ የምለው ነገር አልነበረም። እነሱም ሴት ስለሆንሽ ብለውኝ አያውቁም። አንዳንዴ ሳስበው የምፈልገውን ነገር ለማድረግ ጥረት የማደርገውና ወይም የማገኘው ትላንትና ያገኘሁት ነገር ይመስለኛል። ሴት ስለሆንኩ ብዬ ወደኋላ የምለው ነገር አልነበረም። አስታውሰውኝም አያውቁም ሴት ስለመሆኔ። ባይሆን እንዲያውም ትንሽ ወደ ማድላቱ ያው ብቻዬን ስለሆንኩኝ ነገሮች አሉ። በተለይ አባቴ አላህ ይርሐመው። ከዛ በተረፈ ግን እናታችን ይሄ ወንድ ስራ ነው ይሄ ሴት ነው ብላ አታውቅም። ከወንዶቹ የተለየ ስራ እኔ የሚኖረኝ እንጀራ መጋገርና ልብስ ማጠብ ብቻ ነው። ወጥ ይሰራሉ። እኔ ጓደኞቿ ሲመጡ በጣም ይገርማቸው ነበረ። እገሌና ቡና አፍላ ነው የምትለው እንጂ እኔ መርጣ ሴት ስለሆንኩ አትጠራኝም። እና በዛ ሁኔታ ነው ያደግነው። እና ወንድሞቼ እንዳልኩሽ አንባቢዎች ነበሩ። እሱ ይመስለኛል ተጽዕኖ ያደረገብኝ። በተለይ ትልቁ ወንድሜ ብዙ ነገሮች ያመጣል፣ እነሱን አያለው። ከዛ ሬዲዮ ላይ የምሰማቸው ነገሮች ይችን ነገር እስቲ ለእነሱ ልላክ እያልኩ ልካለው። እና ተጽዕኖ አልነበረም። ድጋፍም አለ ብዬም ባልልም ተይ ይሄንን የሚለኝ አልነበረም። አባቴ በተለይ ያው የማደርገው ነገር ደስ ስለሚለው እንትን አይልም። እናቴ ደግሞ እንደውም ይገርማት ነበረ፣ ማለት በየሄደችበት የዙበይዳ እናት ስለሚሏት እንደው ሰው በመጀመሪያ ልጁ ነበር የሚጠራው፣ በሶስተኛ ልጄ ልጠራ ምናምን ትለኛለች። እና አንድ ጊዜ ማረሳው እንደውም ለቅሶ ቤት አምሽታ መጣ፣ ዛሬ ደግሞ ስለ ልጅ አስተዳደግ ታወሪ ነበር፣ ወልደሽ የምታውቂ አትመስይም ብላኛለች። እና እንደዚህ እንደዚህ አይነት ነገሮች ነው እንጂ አይ ተይው ይሄንን ያለኝ አልነበረም። ወንድሞቼ በጣም ነው የሚደግፉኝ። እንደገና ምን አለ መሰለሽ፣ አካባቢውም ያለው ሰው፣ ትምህርት ቤት በጣም ነበር የሚደግፉኝ። የዛኔ ፖስታ መግዣ፣ አንቺ ሬዲዮ የምትጽፊበት ፖስታ የምትገዢበት ብለው ጓደኞቼ፣ የሰፈር ሰው በቃ ጥሩ ነገር ነው የምትሰራው ብለው ስላሰቡ እንደዛ ይደግፉኝ ነበርና ብዙም ጫናው አልነበረም።
አዎ አዎ።
እንደ ወንዶቹ ውጭ ብዬ እንዳልኩሽ ሬዲዮ እንሄዳለን፣ ጣቢያ ጋዜጣ ጋር እንሄዳለን፣ ጽሁፎች እንሰጣለን፣ library ገብተን እናነባለን። እነዚህን ነገሮች ስላላጣው እንደ ትልቅ ድጋፍ ነው የሚቆጠረው።
በጣም አዎ አዎ።
በአፋቸው ስላልደገፉኝ አይደለም፣ ይሄ ትልቅ ድጋፍ ነው። በዛ ሁኔታ ነው ጊዜን ያሳለፍኩት። ወደ ራሴ ቤተሰብ ስመጣ ደግሞ ባለትዳር ነኝ፣ የአምስት ልጆች እናት ነኝ።
አዎ።
ትልቅ ልጅ አለኝ የዩኒቨርሲቲ ተማሪ፣ ሁለተኛው 12ኛ ክፍል ናት።
ዋው።
ሌሎቹ አነስ አነስ ይላሉ። ግን እንደማየው ብዙም በጋዜጠኝነቱ የሚሳብ ልጅ እስካሁን አላየሁም።
እስካሁን የለም።
አዎ፣ አላየሁም። ግን ቢያንስ አንባቢ እንዲሆኑ ግፊት አደርጋለሁ። ምክንያቱም ሰው ጋዜጠኛ ስለምትሆኝ ብቻ ሳይሆን ማንበብ አለበት፣ ይሄንን አምናለሁ። አንባቢ እንዲሆኑ እኔ ጥረት አደርጋለሁ፣ የተወሰነ ይሞክራሉ። ከዛ በተረፈ ግን ደስ የሚላቸው ይመስለኛል እናታቸው ስለሆንኩ፣ አዎ።
አዎ። አይደል? አዎ። በጣም።
እኔም አንዳንድ የምውልባቸውን ቦታዎች ያጋጠሙኝን ነገሮች መጥቼ አወራለሁ። የሰው ልጅ ብዙ ነገሮች ይገጥሙታል። እኛ ደግሞ በየእለት ነው የምናየው አዳዲስ ነገር።
አዎ።
ዛሬ በቃ በጣም የናጠጠ ሀብታም አግኝተሽ ገርሞሽ ከሆነ ነገ ደግሞ ነጭ ደሃ ይገጥምሻል። ህይወት ጉራማይሌ ናት በጣም።
በስራ ህይወት ውስጥ አዎ በጣም።
ብዙ ጊዜ ደግሞ ከሴቶች ጋር የተያያዙ፣ ከህፃናት ጋር የተያያዙ ስራዎች ነውና የምሰራው። ብዙ አይነት መልክ ታያለሽ እና መጥቼ አወራቸዋለሁ። ሰው ምን ሊገጥመው እንደሚችል፣ ትላንት እነዛ ሰዎች ምን እንደነበሩ አንዳንዴ ሪከርደሬን ሁሉ አሰማቸዋለሁ። ዛሬ የዋልኩበት እስቲ ስሙት እላቸዋለሁ። ያው የዛሬ ልጅ ብዙም እንዲህ አይነት ነገር፣ አዎ፣ ግን የምችለውን ጥረት አደርጋለሁኝ።
Interesting አይደለም። አዎ።
ቢያንስ አንባቢ እንዲሆኑ፣ ለሌላው ሰው ጥሩ respect እንዲኖራቸው፣ እንዲያግዙ፣ በጎ ስራ ላይ እንዲሳተፉ በምችለው ጥረት አደርጋለሁ። ምክንያቱም ሰው ለራሱ ብቻ መኖር የለበትም። በጣም ደስተኛ የምትሆኚው አሁን እኔ የምረዳው ነገር እንደዛ ነው። ከራስሽ አልፈሽ ለሌሎች ማድረግ ስትችይ የሆነ ነገር በጣም ደስተኛ ትሆኛለሽ። አሁን የማየው ውጭ ሀገር አሁን በጣም ጫፍ የደረሰ ሀብት ኖሯቸው ሁሉ ነገር በገንዘባቸው መስራት እየቻሉ ደስተኛ ሳይሆኑ ራሳቸውን የሚያጠፉት፣ በጣም ከባድ ድብርት ውስጥ የሚገቡት ከራስ በላይ ምንም ማድረግ ስላልቻሉ ነው የሚመስለኝ።
አዎ። አዎ።
እና ለሌሎች ሰዎች የሚኖሩትን ስታይ ደግሞ እጅግ ደስተኛ ናቸው። በስቃይ ውስጥ ነው የምትሆኚው። ለሌላ ሰው ስታስቢ ብዙ ነገር አለ የምታዪው እዛ ሰው ላይ። አንዳንድ ጊዜ በጣም የሚፈታተንሽ ነው። የሰው ልጅ ይሄን ይሸከመዋል ወይ ብለሽ የማትገምቺውን ነገር ተሸክሞ ታይና ይፈታተንሻል። ግን በዛ ውስጥም ስቃይ ውስጥም ለሌሎች ሰዎች ማድረግ ስለቻሉ፣ ለሌሎች ሰዎች ስለደከሙ እጅግ ደስተኛ ሆነው ይኖራሉ።
አዎ ከዚሁ ጋር አያይዘሽ አንቺም ብዙ የበጎ አድራጎት ስራ ላይ እንደምትሳተፊ አውቃለሁኝ።
እና አዎ።
ህመምተኞች ላይ ብዙ ከራስሽ ከደሞዝሽ ሁላ ቀንሰሽ ብዙ የምታደርጊላቸው ሰዎች እንዳሉ አንዳንድ information ኖች ደርሶኛል። እንደው ወደዚህ ነገር የገፋሽን አጋጣሚ ወይ ታሪክ እንደው አለ? ማለት ማድረግ አለብኝ ወይ ደግሞ በጎ አድራጎት ላይ መስራት አለብኝ ብለሽ እንድትንቀሳቀሽ ያደረግሽ ልብሽ የነካሽ ታሪክ ወይ አጋጣሚ?
አዎ፣ ይገጥምሻል። ብዙ አይነት ሰው ስለሚገጥምሽ እኔንጃ።
ማትረሺው እንደው ውስጥሽ ላይ ቅርት ያለ?
አሉ አሉ።
አዎ።
በተለይ ብዙ ጊዜ ህፃናት ማሳደጊያ ጋር እሄዳለሁና አያለሁኝ ብዙ ህፃናት ከቤተሰቦቻቸው ጋር ቢሆኑ የተሻለ የሚሆንላቸው።
አዎ።
ለህፃናት አስተዳደግ ደግሞ የመጀመሪያው አማራጭ ቤተሰብ ነው።
አዎ።
ቤተሰብ እዛ የሚያመጣቸው አቅሙ ስላነሰው ነው፣ እነሱን መያዝ ሳይችል ቀርቶ እንጂ በመጥላት አይደለም።
አዎ። አዎ።
እና
በጣም።
እዛ የገባው already ገብቷል፣ ምንም ማድረግ አትችይም። ውጭ ያለው ግን እንዳይገባ ወደዛ የምትችይውን ጥረት ለማድረግ ታስቢያለሽ። በቃ already ያኛው ገብቷል፣ ምንም ልታደርጊ አትችይም። ሌላ ሰው እንዳይገባ ግን ጥረት ማድረጉ የተሻለ ስለሚሆን ሲያጋጥሙኝ እኔ እንትን እላለሁ፣ አልተውም። በቃ ያገኘሁትን ሰው እለምናለሁ።
አዎ።
እንዲህ አይነት ሰው ዛሬ አግኝቼ፣ አንድ አሁን አብዱራህማን የሚባል ልጅ ካልሽኝ ላንሳው። ትምህርት ቤት ሄድኩኝና እዚሁ አዲስ አበባ ያለ አንድ ትምህርት ቤት የሄድኩት የምገባ ፕሮግራማቸውን ልሰራ ነው።
አዎ።
ከዛ ጨረስኩ interview፣ ወላጆቻቸውን ጠርታልኝ ነበር፣ አናግሬ ምናምን ጨረስኩና ልወጣ ስል መምህርቷ ጋር ያሳዝናል ምናምን ብለን ስናወራ አንድ ልጅ አለ አሁን አብዱራህማን የሚባል positive ነው። ከዛ እናቱ ሞተችበት፣ እዛ አባቱ ጥሎት ጠፍቶ አሁን እኛ ነን የምሽት ማደሪያ እየከፈልንለት የሚኖረው አለች። በጣም ነው የደነገጥኩት። እና ክረምት ሲመጣ ምን እንደምናደርገው አላውቅም ይሄንን ልጅ አለች። ከዛ ሄድኩ ወደ ቤት፣ ግን አልተኛሁም። በማግስቱ ደግሞ ሄድኩና እስቲ ያሳየኝ አብዱራህማንን፣ እንደው አንዳንድ ነገር መደገፍ ከቻልኩ ነው። ሲመጣ እጅግ አንጀት የሚበላ ልጅ ነው። ልጁ ደግሞ በጣም ጎበዝ ነው፣ የደረጃ ተማሪ ነው። እና በጣም አንጀት ይበላል። በዛ በቃ አይዞህ አልኩት። የለበሰው እቃ እንትን ያለ ነው። በዛ ላይ እንግዲህ የሚያድርበት ቦታ በቀን 20 ብር 30 ብር ተከፍሎ የሚያድርበት ቦታ፣ የስንት ዓመት ልጅ? የአራተኛ ክፍል ተማሪ ነው። 11 ዓመት 12 ዓመቱ ነው። እናት ሞታለች፣ አባት ጥሎ ጠፍቷል። ይሄ ልጅ ምን አይነት ስነ ልቦና ነው የሚኖረው? ከባድ ነው በጣም። ሳገኘውም ልጁ እጅግ ያሳዝን ነበር። ከዛ በኋላ ግን ያው በምንችለው ጥረት እያደረግን በኋላ ላይ አባቱን ማምጣት የተሻለ ነው። አናገርኩት ልጁን እየሄድኩ አንዳንድ ነገር የምችለውን አይዞህ ስል በርታ አንተ ጎበዝ፣ በዛ ላይ positive ነው ልጁ፣ መድኃኒት ይወስዳል። እና ሰዎች አገኘሁ ብቻ ጠያይቄ የሚረዳው ሰው አገኘሁና ግን ብቻውን ከሆነ እንዴት እናድርገው አሉ። ሄጄ አናገርኩት። ምን ይሻላል ስለው አባቴ እኮ ስልኩ አለኝ አለኝ። እስቲ ስጠኝና ላናግረው። ደውዬ አናገርኩ። አይ እኔ ያው ስራም አጣው ልጁም እንደዚህ ነው፣ የማደርገው ነገር ሲጨንቀኝ ነው ጥዬ ክፍለ ሀገር የሄድኩት አሉ። ስለዚህ ያው የሚረዱት ሰዎች ተገኝተዋል። መጥተው ልጁን ያዙ። አንዳንድ ጥበቃ ምንም ፈልገው ይስሩ፣ ቀለብና የሆነ ነገር የሚረዳ ተገኝቷል አልኳቸው። መጡ ሰውየው። የተሰማኝን ደስታ ልነግርሽ አልችልም። እጅግ ነው የሚያሳዝነው። ልጁ በጣም ትሁት ነው፣ ሽቁጥቁጥ ነው። የ12 ዓመት የኛን ልጅ ትላንት እናት ነበረው፣ እናት አጥቷል። እሱ ከአቅሙ በላይ የሆነ በሽታ ይዞታል። በሱ ፈልጎ ያመጣው አይደለም። በልጅ አእምሮ ይሄንን ተሸክሟል። እንዳልኩሽ በጣም ትሁት ሽቁጥቁጥ ነው። በቃ አስቸገርኩሽ አይደል ሲለኝ ራሱ በጣም ነው አንጀቴን የሚበላኝ። ከዛ ያው አባቱ መጥተው የተወሰነ ጊዜ አብረው ኖሩ። ያው ከዛ በኋላ ጥሩ ነገሮች አልተፈጠሩም። ግን እንደዚህ አይነት ነገሮች ይሄን ልጅ አለማሰብ አይቻልም።
በጣም።
ነግሮሽ ቤት ገብተሽ ልጆችን ታያለሽ።
አዎ።
ዛሬ እኔ ሰብስቤ ልጆቼን ስለያዝኩ አይደለም፣ ነገ ምን እንደምሆን አላውቅም።
አዎ።
እኔ ቢቀር ልጆቼ ምን እንደሚገጥማቸው ነገር አላውቅም። ደግሞ ትልቁ ነገር እኔ የሚመስለኝ ምንድነው መሰለሽ፣ እንዲህ አይነት በጣም የሰፋ ችግር የምናየው ማህበረሰቡ ኃላፊነቱን ስለማይወጣ ነው። ድሮ ማህበረሰቡ ኃላፊነት አለበት ለአካባቢው ልጅ። እንደውም በጣም ጥሩ አባባል አለ፣ አንድ ልጅ መንደሩ ሁሉ ያሳድገዋል ነው የሚባለው።
አዎ። አዎ።
አንድ ልጅ መንደሩ፣ ይሄ ማለት ያ ልጅ የእናት አባቱ ብቻ አይደለም ማለት ነው። ሁሉ ተቆጪ አለው። ደግሞም እውነት ነው። እኛ ስናድግ እኮ የሚያውቀኝ ሰው እንዳያየኝ ነው የምንለው።
አዎ።
ምክንያቱም የሚያውቀን ሰው የእኛም ኃላፊነት አለበት ብለን ስለምናስብ እንጂ እናቴ አላየችኝም አባቴ አላየኝም አንልም።
አዎ።
እና ያንን ነገር መተው ይህንን ኃላፊነት አለመወጣቱ ነው ብዙ ነገሮች ምስቅልቅል ብለው የምናያቸው።
አሁን ላይ ማለት ነው።
አዎ ጎረቤታችን አኗኗሩን አናውቅም፣ ህይወቱን አናውቅም። እኔ ድሮ ሰፈሬ 3 4 ቀን ካልተያዩ እንትና እንዴት ነሽ ደህና ነሽ ወይ ምነው አላየሁሽም በይ ተብለሽ ትላኪያለሽ እኮ እንደው ከአይን እንኳን ስለጠፉ።
አዎ አዎ።
አሁን ግን ጎረቤትሽ ሞቶ እንኳን ሲያድር ምናልባት በ3 ቀን በ4 ቀን ይሰማ ይሆናል እንጂ ያው አንድ ባልደረባችን እንደዛ ሆናለች።
አዎ። አዎ ሲሸት ነው።
በሶስተኛው ቀን ምናምን ነው ጎረቤት ሽታ ሲመጣ የነገረው። እና ይሄ ማህበረሰቡ ሀላፊነቱን ስላልተወጣ ነው ብዬ ነው የማስበው። እንደዛ ማህበረሰቡ ሀላፊነቱን ቢወጣ እንዳልኩሽ ይሄ ልጅ ጎዳና አይወጣም።
አዎ።
ጎረቤቶች አሉት፣ ዘመዶች አሉት እኮ።
አዎ እዛም ቤት እዛም ቤት ይላል።
እዛም ቤት እዛም ቤት ይላል።
አዎ አዎ።
ብዙ ድሮ እኮ የቲም ጠፍቶ አይደለም፣ አባት ሳይኖር አይደለም፣ ጎረቤት የዛ ሀላፊነት ያም ያም ስለሚደጉም እናት ልጇን ይዛ እንድትቀመጥ ስለሚፈለግ ነው።
አዎ።
አሁን የቲም ከሆነ ሜዳ ነው የሚገኘው።
አዎ አዎ።
እናት ብቻዋን ትታገልና በጣም ከአቅም በላይ ሲሆንባት ልጁም የሚፈልገው ነገር ሲያጣ ከፍ እያለ ሲሄድ ቤቱን ጥሎ ነው የሚሄደው። አሁን ጎዳና ላይ ብዙ ጊዜ ጎዳና ልጆች አገኝና ስታናግሪያቸው የሚሉሽ እሱን ነው፣ አባቴ ሞቷል፣ እናቴ ወይ በሽተኛ ናት ይላል። ከዛ ብዙ ነን ቤት ውስጥ በቃ ሲርበኝ ወጣሁ እንደዚህ ነው የሚሉሽ።
ምንድነው ግን ወደዚህ ነገር እያመጣን ያለው? ማለት የዛን ያህል ኢኮኖሚያችን ተለውጦ አይደለም። አንዳንዴ እኔ ያው ኢኮኖሚሽ እየተለወጠ ወደ ሀብት ስትሄጂ ሁሉም luxurious የሆነ ኑሮ ከኖረ እንትን ይላል። ግን ስታዩ ኢኮኖሚያችን የዛን ያህል የተለወጠ ነገር የለም። እንደውም ብዙ ድህነት ነው ያለው አሁን ላይ ማለት ነው።
አዎ።
ግን አብሮነታችን ይሄ የድሮ አይነት መተሳሰባችን፣ የድሮ አይነት መከባበር ያ የነበረው ነገር እየጠፋ ነው። ከምን የመጣ ይመስልሻል?
አዎ። እኮ ይሄ ነው እንግዲህ አሁን የኑሮ ዘይቤያችን እየተለወጠ ሲመጣ እንዳልኩሽ የጎረቤትሽን ነገር ትተሽ ግንብሽን በጣም ከፍ አድርገሽ ስታጥሪ ከሱ ከግንቡ በላይ ሁሉ ሽቦ ነው የምታደርጊው እኮ፣ ወፍም አያልፍም።
አዎ። አዎ አዎ።
እንኳን ሰው ያንቺን ሁኔታ ሊያውቅ አንቺም የጎረቤትሽን ኑሮ ልታውቂ።
ኑሯችን ከፍ እያለ ሲመጣ፣ እኛ እየተለየን ስንመጣ ጎረቤት የሚባለውን ነገር እየተውን፣ ከዛ ካላየሁሽ እኮ በምን ሁኔታ እንዳለሽም አላውቅም። እንደገና ግድ የሚሰጠው የለም። አብዛኛው ሰው ኑሮውን ለማሻሻል፣ ባገኘው ላይ ለመጨመር፣ ለማደግ፣ ከፍ ከፍ እያለ ለመሄድ ነው እንጂ ትንሽ ስላገኘው ምን ይመስል ይሆን አካባቢሽን ተይው፣ ዘመዶቹ የቲም ያለ እንዴት ሆና ይሆን ያቺ እናት ባሏ ሞቷል፣ ለቅሶ ደርሼ መጥቻለሁ፣ እንዴት ሆና እያሳደገች ነው ብለን አንልም። ለምን ይሄ እንደመጣ አላውቅም። ግን ትላንትና እኔ የሚገርመኝ እኔም በዛ ሁኔታ ነው እኛ ያደግነው።
አዎ
እኛ እንዴት እንዳላስቀጠል ነው በጣም እኔም ግራ ነው የሚገባኝ ለምን እንዲህ እንደሆነ።
አዎ አዎ
እኔም እንደገና የበለጠ የሚያሳዝነኝ ደግሞ የሚያስፈራኝ ልጆቻችን ደግሞ በባሰው ሁኔታ ውስጥ ነው የሚኖሩት።
አዎ በጣም አዎ
ምክንያቱም አሁን ገንዘብ ምን እንደሚገዛ እያዩ ነው ልጆቻችን። በመኪና ይዘናቸው ስንሄድ ምንፈልገውን ማድረግ እንደምንችል እያሳየናቸው ነው። ገንዘብ ካለ ብዙ ነገር እንደሚደረግ እያዩ ነው።
አዎ
የባሰ ከኛ የበለጠ ገንዘብ ወዳድ ሆነው የባሰ ራስ ወዳድ ይሆናሉ።
አዎ በጣም ራስ ወዳድ
እኔ እንዲያውም ከኛ የበለጠ አሁን ልጆቻችን ያሳስቡኛል።
በጣም እዚህ ላይ more እና አሁን ላይ ያለው ይሄ የሚሰማው ቤተሰብ እናትና አባት ልጆቻችን ላይ በጣም መስራት ካልቻልን በስተቀር የሚመጣው ትውልድ በጣም ያስፈራል።
በጣም ያስፈራል።
አዎ
እንደምታየው ደግሞ እየሰራም አይመስለኝም። ቀላል ነው እኮ፣ ልጅሽን እንዲሰጥ ታደርጊዋለሽ። በቃ እንካ ይህንን እንዲያውም ልጆቻችን ይበልጡናል። ዩኒፎርማቸውን በካቴድራል ጋር አንድ ቀን አይቻለሁ። በሽቦ መሀል ሹራቧን አውልቃ ለምትለምን ልጅ ልትሰጥ የምትታገል ልጅ ገጥማኛለች። አንዳንዴ ልጆቻችን ሁሉ ይበልጡናል፣ ይሰማቸዋል ሰብአዊነት።
አዎ በጣም
ግን ትንንሽ ስለሆኑ ነው። ከፍ እያሉ ሲሄዱ እንዳልኩሽ የገንዘብን ፍቅር በደንብ እያወቁ በልጆቻችን ስም በጣም ብዙ ብር እናስቀምጣለን።
እንገልባቸዋለን። አዎ
ያንን እንዲለምዱት ነው የምናደርገው። ቀላል ነው። በዛው ልክ ትንሽ መስጠት፣ በተለይ ኢስላም እኮ ያዛል። እንደ ጎረቤት ማትሰጪው ምግብ እኮ አታሸትቹ ነው የሚለው፣ አታሸትቹ ነው የሚለው።
በጣም አዎ መራቅ ይብስ አዎ
እንኳን ሳይበላ ማደሩን አይደለም አለማወቅሽ እንዳይሸተው ነው የምትባዩ። አሁን ግን ይብላ አይብላ እንዲህ ሽሮ በርበሬ ሲያስፈጩ እናቶቻችን እችን ቅመሽ ብለው የሚልኩት እኮ የላትም፣ ከሌላት ይጠቅማታል።
ቅመስ አዎ ትጠቀምበታለች፣ ካላት ይሸታታል።
አዎ ካላትም share አደረግኩኝ ያለኝን ብላ ነው።
አዎ በጣም በጣም በጣም
እና ይሄንን እኛ ነን ስናደርስ ይኖር ነው፣ ግን እኛ አልቀጠልነውም።
አዎ አዎ
በዛ ደረጃም ሽሮ በርበሬ እንለዋወጥም ባይባል ግን ጎረቤቷ ምን አይነት ኑሮ እንዳላት፣ ጉሊት የሚሸጡ እናቶች ልጆቻቸው እንዴት እንደሚያሳድጉ ብትጠይቂ፣ በጣም የተረፈሽን ነገር ብትሰጪ፣ መሰብሰብ ብቻ ነው። ብዙዎቻችን ለምን እንዲህ እንዳመጣ ነው አላውቅም። እንዳልኩሽ በዛ መንገድ መጥተናል፣ ግን እኛ ማስቀጠል እሱ ለምን እንደቸገረን አላውቅም። ይሄ ነው በጣም ማህበረሰባዊ ቀውስ ያመጣው። ልጆች ጎዳና የሚወጡት እንዳልኩሽ፣ ህፃናት ማሳደጊያ የሚገቡት፣ ከዛ ያስፈራሻል ትውልዱ ነገ አገር ይረከባል የምትይው ልጅ ሜዳ ነው ያለው።
አዎ
እንዲያውም ጥላቻ የሚያድርበት ይመስለኛል። ሰው ጠግቦ እያደረ እሱን ትቶት ምን አይነት ነገር ነው የሚኖረው?
በጣም አዎ
ለዚች ሀገር ለማህበረሰቡ ምን አይነት ፍቅርስ ይኖረዋል? ትላንት ያልሰጠሽውን ነገ ኬት አምጥቶ አይወልደውም።
ሊመጣ ይችላል።
አዎ እና ይሄ ነገር ነው ግን እንዴት መጣ የሚለው እኔ የማስበው ነው።
ልክ ነህ ልክ ነህ።
ግን ቀላል ነው። አሁንም መለወጥ የምንችለው ነገር ነው።
መለወጥ ይቻላል። አዎ ልጆቻችን ላይ መስራት ነው።
አዎ መለወጥ የሚቻል ነው።
በጣም ልጆቻችን ላይ አዎ አሁን ራሱ ባለንበት ደረጃ ሰራተኞችን ብንሆን ጊዜም ባይኖረን ባለችን ጊዜ ግን እሁድም ቀን ሆነ ቅዳሜም ቀን ባለችን ጊዜ ከሁለት ከሶስት ጎረቤቶቻችን ጋር የምናሳልፋቸው ሰዓቶች ቢኖሩን ያንን መስተጋብሩን የምናመጣበት እድል ይኖራል የሚል እምነት አለኝ።
ልጆቻችን ላይ መስራት ነው። እኛም አለፍ ነው፣ ልጆቻችን ላይ ግን መስራት እንችላለን። አዎ አዎ
ከዚሁ ጋር ግን አያይዘሽ በዚህን ያህል ዓመት በዚህ ሙያ በምትወጂው ሙያ ላይ ስታሳልፊ መቼስ ሁሉ ነገር አልጋ ባልጋ አይደለም።
አዎ
በጣም ብዙ challenge ኦች ይኖራሉ። በጣም ብዙ ውጣ ውረዶች፣ እንደው ይሄ ነገር በቃ ይቅርብኝ እዚህ ጋር ላቁመው ያልሽበትን አጋጣሚ ካለና ከባዱ ጊዜ ምን አይነት ጊዜያቶች አሳልፈሻል በሙያሽ ውስጥ?
አዎ ያው ይህን ብተው ብዬ ለራሴ አልነግረውም። እዛ ደረጃም አልደርስም። ግን ከባድ ነው። በተለይ የ field ስራ ከባድ ነው። ልጆች ካሉ ለሰራተኛ ጥሎ መሄድ ከባድ ነው። የእኛ ስራ ደግሞ ምንም የምታስታምሚው አይደለም። አይ ነገ ይሄን ሰራዋለሁ የምትይው አይደለም። እንግዳ ልትቀጥሪ ትቻለሽ ወይ ተረኛ አቅራቢ ትሆኛለሽ። ምንም ውልፊት አትይበትም እና እነዛ በጣም ከባድ ናቸው። ግን እስከ መጨረሻ የምችለውን ጥረት አደርጋለሁ እንጂ በቀረብኝ ኖሮ ብዬ አላውቅም፣ ማለትም አልፈልግም። በጣም ከባድ ነው እንዳልኩሽ አምስት ልጆች አሉኝ ብዬሻለሁ።
አዎ
በዛሬ ሰራተኛ ነው ጥለሽ የምትሄጂው። እንደ ሚስት ኃላፊነት ይጠበቅብሻል።
አዎ
ቤት ስትመጪ መከታተል አለብሽ። በጣም ደክሞሽ ነው የምትመጪው። አእምሮሽም አካልሽም ደክሞ ነው የምትመጪው። ግን እንደዛም ሆኖ ያንን ነገር መታገል እንዳልኩሽ ድሮ ስላላዳበርኩት ነው መሰለኝ፣ ይሄን አልችልም ቢቀርብ ቢኖሩ ምናምን እያልኩ ስላልመጣው ነው መሰለኝ በጣም አልተገዳደረኝም። ከወንዶች ጋር ማደጌም አላቅም፣ እጋፈጣለሁ፣ እችለዋለሁ፣ አደርገዋለሁ ብዬ ነው ለራሴ የምነግረው። ምክንያቱም አልተነገረኝም፣ ትላንት ይሄ አትችይም አልተባልኩም፣ ሴት ነሽ ብለው አላስታወሱኝም። ስለዚህ እታገላለሁኝ እስከ መጨረሻ። በተውኩት ይሄንን በቀረብኝ ብዬ አላውቅም። ግን ከባድ ጊዜያቶች ይገጥሙሻል። በተለይ ልጅ ይታመማል። Interview ሰው ቀጥረሽ ልጅ ይታመምብሻል። በመከራ ያገኘሽው ሰው ነው። ነገ ላገኝ ስትይው እሺ አይልም። እሱ በፈለገ ሰዓት ነው እንጂ አንቺ በፈለግሽ ሰዓት አይደለም የሚቀጥርሽ። የበዓል ቀን አይታወቅም እኛ ጋር። እነሱ ከባድ ናቸው። እንደ ሰው እሁድ ስለሆነ ሰርግ አለ ዛሬ አቲም ለቅሶ ሄዳለሁ አቲም እሁድ ተረኛ ከሆንሽ ተረኛ ነሽ። እነዚህ ነገሮች ያስቸግራሉ። ግን እናቴ በተቻለ መጠን በየሄደችበት ትነግርልኛለች። ሰውም ግን የሚረዳው ይመስለኛል የስራውን ባህሪ።
ይረዳል።
በዛ መልክ ማዳረስ የምችለውን እሞክራለሁ። ከዛ በተረፈ ግን ከስራዬ ጋር አልደራደርም። እውነቱን የምነግርሽ
እንኳን እዚህ ሙያ ውስጥ ገባሁኝ እንኳንም ጋዜጠኛ ሆንኩኝ ብለሽ የተደሰትሽባቸው ጊዜያቶች?
ውይ ብዙ ናቸው፣ ብዙ ናቸው። በተለይ አዳዲስ ነገር በየቀኑ እያወቅኩ ስመጣ እንኳንም ጋዜጠኛ ሆንኩ ምል፣ በተለይ ሴቶች ላይ ብዙ ጊዜ ትኩረት አድርጋለሁና የሚገራርሙ ሴቶች ሳይ፣ ጥንካሬያቸውን ሳይ፣ እኔ ስለሆንኩ ነው ያገኘኋቸው እላለሁ። ሌላው ሰው አያገኛቸውም ነበርና እና ጋዜጠኛ በመሆኔ በጣም ብዙ ነገሮች አግኝቻለሁ ብዬ ነው የማስበው። እንዳልኩሽ ጠንካራ ሴቶች አንዳንዴ ፈታኝ የሆኑ የሚያስለቅሱ ደግሞ በጣም ስሜት ስስ ነው ስሜቴ፣ ያው የሴት ባህሪ ነው። Interview እያደረኩ ላለቅስ እችላለሁ። አንዳንዴ አይኔን እርግብግብ እያደረግኩላ ስታገል እነሱም ራሱ ይደነግጡብኛል። ግን በዛ ሁኔታ ውስጥም ያንን ነገር መቀበል ነው ደስ የሚለኝ። እንኳን ጋዜጠኛ ሆንኩ የምልባቸው በጣም ብዙ ጊዜያቶች አሉ። ቤተሰብም ሲኮራብሽ፣ ወንድሞችም ያውቁሽም ሲኮሩብሽ ደስ ይላል።
አዎ በጣም።
ከኩራቱም በላይ ደግሞ ለራሴ ደስ የሚለኝን ስራ እየሰራሁ ስላለው በጣም ደስተኛ ነኝ፣ ደስ ይለኛል በጣም።
ሌላ እዚሁ ጋር አያይዤ በዚህም ጋር የተያያዘ ባይሆን አንዳንዴ እንደው ያስደነገጠሽ ዘገባ የለም? ድንገት አሁን ዜና አንባቢ ሆነሽ ምናምን ነገር እያነበብሽ የደነገጥሽበት አጋጣሚዎች አሉ?
የደነገጥኩባቸው ባይሆንም ስሜቴ በጣም የተቀያየረባቸው ጊዜያቶች አሉ። እንባ የሚመጣበት እና ከዛ በኋላ ስታነቢው ድምፅሽ ልውጥ ይላል። እንደሱ አይነት ብዙ ያጋጥመኛል። እኔ የቴሌቪዥን አንባቢ ብሆን በጣም እቸገር ነበረ። ሬዲዮ መሆኑ ድምፅ ብቻ ስለሆነ ያው የድምፅሽን ለውጥ አድማጭ ሊሰማው ይችላል እንጂ እንትን አትይም፣ ድምፅሽ ግን ይርገበገባል።
ብዙ አዎ
ዜናውን ስሰራ ራሱ record የተደረገውን ሳነብ ሁለት ሶስት የማቋረጥበት ጊዜ አለ እያለቀስኩ፣ በቃ እምባዬ እያቃተኝ በጣም እንዳልኩሽ ስስ ነኝ። አንድ ጊዜ እንዲያውም ምን ገጠመኝ መሰለሽ? አንድ የ4 ዓመት ወንድ ልጅ ተደፈረ እና ጥቁር አንበሳ ማቃት ዶክተር ነበረች።
ኦኬ።
ከዛ በፊት በስራ ማቃት ደውላ ነገረችኝ እና እናትየው ፈቃደኛ ናት ታሪኩን ለመናገር እሺ ብላለች እና ልቅጠርልሽ አለችኝ። እሺ አልኩ። መጣች። የ21 ዓመት ናት እናትየውም። ከዛ ስቱዲዮ record ማድረጊያ ይዣት ገባው። መጀመሪያ ያው ስናወራ እያለቀሰች አስቸገረችኝ በጣም አባብዬ፣ እውነት ነው ከባድ ነው ሁኔታውን ስትነግረኝ።
በጣም።
ከዛ እንደምንም አባብዬ ጨረስን፣ record ጀመርን። ከዛ record ስትነግረኝ እኔ እንግዲህ ወይ ልጄን አስቤ ይሆን አላቅም፣ ሁኔታውን ከስራ ስትመጣ መጀመሪያ ልጇን ምን ሲያደርግ፣ በነገሮች ላይ ወላጆች በጣም ይህን ትኩረት ማድረግ ያለባቸው የልጇቸውን አዋዋል በጣም ማወቅ አለባቸው። በኋላ ላይም አነሳዋለሁ እና እንደምትጠይቀው ምን ሲያደርግ እንደዋለ ሁሌ እንደምትጠይቀው በዛ መሰረት እንደነገር ልጇ አያውቅማ፣ 4 ዓመት ልጅ ምን ምን እንደሆነ አያውቅም።
አያውቅም።
እና ምን ከዛ እንዴት እንደጠየቀችው እንዴት እየመለሰላት እንደመለሰላት ስትነግረኝ ስቅስቅ ብዬ አለቀስኩ። በፍጹም በቃ መቆጣጠር አቃተኝና ግራ ገባት። Record እየተደረገ ነው፣ አይዞሽ እንዳትል ድምጿ ሊገባ ነው ገብቷታል። በቃ እና ጀርባዬን መታ መታ አደረገችኝና ከዛ ቶሎ ብዬ record ኡን አቆምኩ። እንደዚህ ይፈትንሻል። በጣም ከባድ ነው። በጣም ከባድ ነው። ሰው መሆንሽን የሚያስጠላሽ፣ ሰው ያደርገዋል ብለሽ የማታስቢ ነገሮች ይገጥሙሻል። በጣም ፈታኝ ነው። በጣም ፈታኝ ነው። የሴቶች ማረፊያ የሚባል አለ። የተደፈሩ ሴቶች ጥቃት የደረሰባቸው ማረፊያ ማዕከል እና አካል ጉዳተኛ ናት፣ ተንፏቃ ነው የምትሄደው እና እየተንፏቀቀች ልጇን ስትጎትት አየሁኝ ርቆ እንዳይሄድ እና በዛ ሁኔታ ያለች ሴት ተደፍራ ነው እንግዲህ የወለደችው እና እሷን የሚያየው ቀን በጣም ታምሜያለሁ። በጣም ታምሜያለሁ። ሁለት ጉዳት ነው ለእሷ እና በጣም በቃ ልጁ እንደዛ መሆኑ ደግሞ እናትነት በጣም ከባድ መሆኑን ደግሞ የማየው በምንም መልኩ ይሁን ያገኙትን ልጅ ልጅ ብለው መያዛቸው፣ ለልጃቸው የሚያሳዩት ፍቅር፣ እንዳያጡት የሚያደርጉት ጥረት በጣም ይገርመኛል። ትልቅ ቁስል ነው የያዙት። ሕሊናቸውም አካላቸው በጣም ብዙ ነው የሚጎዱት። በዛ ሁኔታ ግን ለልጃቸው ያላቸውን ስሜት ሳይ በጣም አሁን ተንፏቃ ነው የምትሄደው፣ እግር የላትም እና ዳዴ እያለ ያስቸገራት ልጅ እንዴት ሆና እንደምትመልሰው፣ እንዴት እንደምታቅፈው፣ እንዴት እንደምትስመው ሳይ በእናትነት ውስጥ ያለውን ከባድ ነገር በቃ ማንም የማይገልጸው እንዲህ ነው ብለሽ የማትይው ነገር እናት የምትችለውን ከባድ ነገር አይቻለሁ እና እሷን ያየው ቀን በጣም ተፈታትኖኛል።
በጣም
ይገጥሙሻል እንደዚህ እንደዚህ አይነት ነገር ሰው ያደርገዋል ብለሽ የማታስቢያቸው ከባባድ ነገሮች አሉ። እንዳልኩሽ ግን ህይወት ጉራማይሌ ናት። ዛሬ በዚህ ሁኔታ ስትይ ደግሞ ነገ በጣም መልካም ሰው ያደረገውን ጥሩ ነገር ታይና ታካክሻለሽ ታካክሻለሽ።
ትጽናኛለሽ።
ያው የህይወት መልኩ ነውና።
አዎ። ያላመንሽበትንስ ነገር ሰርተሽ ታውቂያለሽ? አለቃ አስገድዶሽ ወይ በቃ ግዴታ ማቅረብ ስላለብሽ ወይ እንግዳ ጋብዘሽ ያላመንሽበትን ነገር?
እንደሱ አልገጠመኝም፣ እንደዛ አልገጠመኝም። ብዙ ጊዜ የምንሰራው እኛ ይህንን በዚህ ዘርፍ መስራት ፈልጋለሁ ብለሽ አቅርበሽ ነው አንቺ በዛ ላይ ሀሳብ ሊያዳብር ሊጨምር ይችላል አለቃ። እኔ ደግሞ የምሰራው ማህበራዊ team ነው፣ ማህበራዊ ጉዳዮች ላይ ስለሆነ ምናልባት እንደዚህ አይነት ጥያቄዎች ወይ ፖለቲካ ነገር ወይ መልካም አስተዳደር የመሳሰሉት ላይ የሚሰሩ ሊገጥማቸው ይችል ይሆናል። እኔ ግን ማህበራዊ ጉዳይ ስለሆነ በማቀርበው ጥያቄ ተጨማሪ የሚላቸውን ነገር ነው እንጂ አይ በዚህ መልክ ስሪው የሚልሽ አይኖርም። ግን እሱ ምናልባት script ኡን edit ካደረገ በኋላ በዚህ መልክ ባይሆን ብለሽ የምታስቢው ይኖራል። Already ግን አለቃም መከተል ግድ ስለሚል ትጠቀሚበታለሽ።
ግዴታ ነው።
ግን ማላምንበትን እስካሁን አልሰራውም።
ስለ እናትነት አነሳን፣ ስለ መልካምነት አነሳን። እዚህ ላይ ሌላ እንድናነሳ የምፈልገው ነገር ብዙ ጊዜ ሴቶች ሀሳብ አመንጮች ናቸው፣ በጣም genius ኦች ናቸው። ብዙ እህቶች አብዛኞቹ ማለት እንችላለን። ነገር ግን ያመነጨነውን ሀሳብ፣ ያሰብነውን ነገር፣ ማድረግ የምንፈልገውን ነገር መሬት ላይ አውርደን እስከ መጨረሻው የመሄድ ጽናት የለንም፣ የማሳካት ጽናት የለንም። እዚህ ላይ በጣም ይህን ነገር የምታይበት መንገድ ብዙ ጊዜ ሴት ልጅ kitchen ቤት ውስጥ አብዛኛውን የሚታወቀው ወጥ ስትሰራ፣ ቤት ውስጥ ምግብ በማብሰል ሴት ናት የምትታወቀው። ትላላቅ ሼፎችን ስታይ ግን ወንዶች ናቸው። በጣም ይገርመኛል። ፀጉር ሙያ ላይ ለሴቶች ፀጉር ማስዋቢያ ሴት ቅርብ ናት ከወንድ ይልቅ። በጣም ጎበዝ ነው የሚመጡት ግን ወንዶች ናቸው። ለምንድን ነው በተሰጠን ነገር ላይ እንኳን ሰብረን መውጣት ያቃተን የሚለው ነገር ሁሌ ጥያቄ ይሆንብኛል። ስለዚህ ነገር እስኪ አውሪኝ።
አዎ ለምን መሰለሽ፣ ወንዶቹ ሁሉንም ነገር ማድረግ እንችላለን ብለው ስለሚያምኑና ስለሚሞክሩት ነው ሼፍ የሚሆነው። ምናልባት ትላንት እኮ ቤቱ ወጥ እንደው መክተፊያ እና ቢላ እንዴት እንደሚገናኝ የማያውቅ ነው የሚሆነው።
ነክቶ አያውቅም።
ከፍ ሲል ግን አንደኛ ያዋጣኛል ብሎ የሚያስብበትን ለማድረግ ምንም አይፈራም። ሁሉንም ቢሞክር ትላንት ቢያደርገው ባያደርገው ስለማይፈራ ነው። ሴቷ ግን ገደብ አላት። በቃ የምትሞክረው ማትሞክረው፣ ህብረተሰቡ የሚቀበለው የማይቀበለው እዚህ ሁሉ ውስጥ ሂሳብ ውስጥ ገብታ ነው እዛ የምትደርሰው። ለዚህ ነው እና ቤት ውስጥም እንዲህ አይነት ነገሮችን እያዳበርን አንሄድም። አሁን የምታዘበው ትምህርት ቤት ላይ አሁን interview ብዙ ጊዜ ሲሄድ እንደው ከ section አንደኛ ወጥታ ሴቷን ታገኛለሽ። ከአራት ወንድ መሀል ከ section ኑ አንደኛ ወጥታ ከዛ ስታናግሪያት ሀሳቧን መግለጽ አትችልም። እሽም አትልሽም በመጀመሪያ፣ ምክንያቱም እቤት ውስጥ አናስለምዳቸውም። ቤት ውስጥ ወንዱ እንደ ልቡ ቢናገር ተው የሚለው የለም። ሴቷ ግን ዝም እንድትል ይፈለጋል። በቃ የእሷ ዝም ማለት በጣም ጥሩ የጥሩ ሴት መገለጫ አድርገን ነው የምናስበው እና እስቲ ዝም በይ ነው የምንለው።
የጨዋነት።
እስቲ አትንቀልቀይ ነው የምንለው። ሀሳቧን ልንሰማት አንፈልግም። ወንዱ እንደ ልቡ ነው የሚናገረው። በቴሌቪዥን የሚያየውን ሀሳብ ሊሰጥ ይችላል። አንቺ ላይ አስተያየት ሊሰጥ ይችላል። የሚያየውን ነገር አስተያየት ሊሰጥ ይችላል። ሴቷ ግን አትሰጥም አስተያየት። እስቲ በዚህ በኩል አንቺስ ምን ትያለሽ ብሎ እኮ ወላጅ አይጠይቃትም።
የሚጠይቃትም
እሷ አሁን አስተያየት ሰጠ አይደለ ባየው ነገር እንደው አንቺስ ምንድን ነው የሚሰማሽ እኮ እንደውም ዝም ማለቷ ለኛ ኩራታችን ነው በጣም። በዛ ሁኔታ ስለሚያድጉ ሴቶቹ ትምህርት ቤት እንደዚህ ከ section አንደኛ የሚወጡት የጭንቅላት ጉዳይ ስለሆነ ነው። እሱን ማንም አይቆጣጠራትም። ታሸንፋቸዋለች ሴቶቹን ወንዶቹን። ከዛ ግን ሀሳብ መናገር ትላንት ስላላመጣችው በጣም በጣም ይንቀጠቀጣሉ፣ በጣም ይንቀጠቀጣሉ። ወንዱ ደፋር ነው። እንኳን የሰራውን ያልሰራውን ሲናገር ምንም ድንቅፍ አይለውም። እውነቴን ነው የምልሽ። ሴቷ ግን የምትሰራውን ያመነችበትን የምታስበውን ነገር ለመናገር በጣም ከባድ ነው እና ይህ ቤት ውስጥ የምናሳያቸው አሁን በእርግጥ አንዳንድ ቤተሰብ እንዲህ አይነት ነገር ውስጥ አይገባም።
የአሁን ልጆችም ትንሽ ደፋርም ስለሆኑ ይደፍራሉ፣ ግን አናበረታታም። እንዳልኩሽ አሁን እንዲህ እንደፈር ስትል አይ እንደው ዝም ባለች ይቺ ልጅ ነው የምንለው። ሰውም ሲመጣ ሀሳብ ባትሰጥ ነው ደስ የሚለን። እነዚህ ነገሮች ስላላዳበር ናቸው። ስለዚህ ወንዱ ከታች ጀምሮ ሲናገርም ሲያደርግም ምንም ሲያደርግ ስለኖረ ከፍ እያለም ሲመጣ እነዛን ነገሮች ለማድረግ የሚይዘው ነገር የለም። ሴቷ ከታች ምንም ሀሳብ እንድትሰጥ አልተበረታታችም፣ የምታምንበት እንድትናገር አልተደረገችም። ከፍ እያለች ስትመጣ በተገደበ ነገር ላይ ብቻ ራሷን እንድትይዝ፣ ከዛ አልፋ ስትወጣ የሚሰጣትም ስም አለ ከባድ የሚሆን። ከዛ አንቺ ላይ የተለጠፈውን ስለ አንቺ የሚባለውን ነገር ስለምሰማ እኔ ነገ አልደፍርም። እንደ ሙስሊም ሴት የሚያስፈልገን ነገር አለ፣ የምንቆጠብበት፣ መደረግ ያለበት የሌለበት ልንል እንችላለን። ይሄ ግን ችሎታን አቅምን የሚመለከት አይደለም። ግን በቃ ያንን አንቺ ላይ የተሰነዘረውን ዱላ ስለማስብ በፍጹም። ወንዱ ግን የፈለገ አንዱ ሲደበደብ ቢያይ በቃላትም በምንም እሱ ለማለፍ አይቸገርም። እኛ ጋር ግን ከባድ።
እንደውም እነሱ ምንድን ነው የሚሉት? እኔ እንደውም ይሄን ነገር እኔ ወጥቼ ደግሞ እስኪ የሚሉትን ልስማ ብለው ነው የሚመጡት። ወንዶቹ ሲሆኑ እስከዛ ድረስ ነው የሚደፍሩት።
አዎ፣ እስከዛ ድረስ ይደፍራሉ። አዎ፣ ይሄ ከቤተሰብ ጀምሮ የማህበረሰቡ አመለካከት በዚህ መልክ መሆኑ ለሴቶች በቃ እንድትቆጠቢ፣ በተሰጠሽ መንገድ ብቻ እንድትሄጂ፣ እንዳትደፍሪ፣ በጣም ደፋር ሆና ከወጣች ደግሞ ያን ዱላ መቋቋም ይኖርባታል። አንዳንዶቹ ተሰብረው ይቀራሉ እኮ፣ በታሰበው ልክ አይሄዱም። ያው ደፍረው የሚወጡ እንዳሉ ያህል የመኖራቸውን ያህል ግን ብዙ ጊዜ እንዳልኩሽ የማህበረሰቡ የቤተሰብ አስተዳደግ እንዳልኩሽ ሴቶች ላይ ትምህርት ቤት ጀምሮ ሳይ እኔ አዝናለሁ በጣም። እንዳልኩሽ ጎበዝ ሴቶች ይገጥሙሻል፣ ግን የሉበትም፣ ንግግር የለም፣ ንግግር የለም።
ግን ምን ማድረግ አለባቸው? አሁን ይህን ፕሮግራም የሚያዩ ብዙ እህቶች ይኖራሉ።
አዎ
ቤታቸው ውስጥ ብወጣ አሰደባለሁ፣ አልችል ይሆን ወይ፣ እወድቅ ይሆን ወይ፣ ይሳካልኝ ይሆን ወይ፣ እችል ይሆን ወይ፣ አልችል ይሆን ወይ ብለው ልባቸው በማመንታት ውስጥ የተቀመጡ አሉ። እንዲሁም ደግሞ ትልቅ ብቃት ትልቅ ችሎታ እያላቸው ቅድም እንዳልን ሀሳባቸውን መግለጽ ብቻ ስለማይችሉ ራሳቸውን ማሳየት ብቻ አሁን ወረቀት ላይ ያለ A ን በሀሳብሽ ግን አሁን አንድ ፕሮግራም ላይ ወይ አንድ ድርጅት ለመቀጠር ሄዳ interview አለ።
አዎ
Interview ብቻ ወድቀው straight A ያቸውን ይዘው የተቀመጡ ብዙ በንግግር ችሎታቸው ብቻ ይቺማ ፈዛዛ ናት ምናምን ተብለው የቀሩ ብዙ እህቶች አሉ። ለእነሱ እስኪ መልእክት አስተላልፊላቸው። አንቺ አሁን ረዥም ጊዜ ካለሽ ሀያትም ካሳለፍሽውም ነገር አንጻር ብዙ የሚጠቅማቸው ነገር አለ አንቺ ጋር ኢንሻአላህ።
አዎ፣ ይህንን ነገር እንግዲህ እናት ከሆኑ በተለይ እናቶች ይስሩት ነው የምለው። ትላንት ብዙ ነገር ያጡታል፣ ያውቁታል። ልጆችሽ ላይ ነው መስራት የሚኖርብሽ። ቤት ውስጥ ልጆች እንዳልኩሽ እኔ አሁን እናቴ ናት ብዬ አሁን የማምነው አንድም ቀን ሴት መሆኔን አስታውሳኝ አታውቅም። ወንድሞቼም እንደዛ። ስለዚህ እየሞከርኩ ነው የኖርኩት። ሴት ስለሆንኩ ብዬ አላስብም ብዬሻለሁ።
ወደ ኋላ ብለሽ አታውቂም።
ስለዚህ እሷን ቤት ውስጥ ሴቷን ልጅ እንደዛ ነው እኛ ባለሙያ እንድትሆን ነው የምንፈልገው። በቃ ሴት ባለሙያ እንድትሆን እና እንጀራ ስትጋገርልን ደስ ነው የሚለን እኮ አይደል? እውነቴ ነው። ቻለች ልጅ እንጀራ መጋገር፣ እንጀራ መጋገር አለመቻሏ በጣም ነው የሚያሳስበን። የዛን ያህል እውቀት ስላልያዘች በጣም ሊያሳስበን ይገባ ነበረ። ምንም እሷ ሰነፍ ብትሆን እሱ ጎበዝ ቢሆን ያን ያህል አሳስበን፣ ቤቱን ጥሩ አድርጋ ካስተካከለች፣ ቤት ከሰራች ምናምን፣ ወላጅ እናት ናት ይሄንን መስራት ያለባት። ትልቁ ኃላፊነት የእናቶች ነው። ደግሞ ብዙዎቹ እናቶች የሚያስቡት ነበረ፣ ሊያደርጉት የሚፈልጉት ነበር፣ ተሰናክለው ቀርተዋል። ይህንን ያውቁታል። ስለዚህ ሴት ልጇ ይህንን እንዳታጣ መስራት ያለባት እናት ናት።
አዎ
ጥሩ እናት እንድትሆን መስራት አንድ ነገር ነው። በችሎታዋ በአቅሟ ልክ እንድትሰራ፣ ጎበዝ እንድትሆን፣ ሀሳቧን እንደ ልቧ መግለጽ እንድትችል ማበረታታት፣ መምከር የሚኖርባት፣ መስመሯን ማሳየት የሚኖርባት እናት ናት። እናት ቅርብ ናት ለልጆቿ እና ልጆች ደግሞ የሚያዩትን ነው የሚተገብሩት እኮ፣ የምትነግሪያቸውን አይደለም።
አዎ አዎ
እንዲህ ነው እንዲህ ነው ብትይው አንቺ የምታደርጊውን ነው የሚያየው።
አዎ አዎ አዎ
ስለዚህ እናት ጠንካራ መሆን አለባት በምትችለው አቅም። ቤት ስላለች ብቻ አይደለም። ጠንካራ እናቶች አሉ። እንደውም ቤት ውስጥ ያሉ እናቶች ልጆቻቸውን በቅርበትም ስለሚከታተሉ ተስፋ ቆርጣ እንደዋይ የሴት እድል ብላ ብቻ መቀመጥ ሳይሆን ማድረግ እንደሚቻል፣ መሆን እንደሚቻል፣ ያንን ደግሞ ልጇ እንድትተገብረው በማድረግ እናቶች በተለይ ትልቅ ሚና መጫወት አለባቸው ብዬ ነው የማስበው።
አዎ በጣም
ይህንን እናቶች በጣም ያስቡበት።
አዎ። ሌላው ምንድነው ብዙ ጊዜ አሁን ላይ አብሶ ስናይ የውበት መገለጫ ትንሽ ግራ እያጋባን ነው። አሁን ካልነው ነገር ደግሞ ሌላ ተቃራኒ ማህበረሰብም እያየን ነው። አሁን ያልሽው እናቶች በቃ ልጄን በነፃነት ነው የምታድገው፣ እንደፈለገች ትሁን፣ ነፃነቷን እስከ ጥግ እሰጣታለሁ ብለው ነገር ግን ነገ ትዳር ብትይዝ በትዳሯ ላይ ስኬታማ እንዳትሆን፣ ጥፍሯ እንዳይበላሽ ወጥ ማትሰራ፣ ሽንኩርት ችግር ውስጥ ብገባ ችግርን ተቋቁማ ማታልፍ፣ ጥገኛ የሆነች፣ ወንድ ልጅ ጥገኛ የሆነች፣ የሆነ ሰዓት ላይ በቃ ሀብታም ወንድ አገባለሁኝ፣ በቃ የኔ ህይወት ይቀየራል፣ ቁጭ ብዬ መብላት ነው የምፈልገው የሚሉሽ ብዙ እህቶች አሉ አሁን ላይ አብሶ እድሜ ወጣቶች የሆኑ። አንዳንዶቹ ደግሞ የሆነ ነገር ጠባቂ ናቸው። የሆነ ሰው ሰርቶ፣ የሆነ ሀብታም ወይ የሆነ ወንድ ሰርቶ እነሱን አቀማጥሎ እንዲያኖራቸው ነው አብዛኞቹ የሚፈልጉት። እነሱ ብዙ ጊዜያቸው የሚያሳልፉት አለባበሳቸው ላይ፣ ሜካፓቸው ላይ፣ መልካቸው ላይ፣ ትምህርቱም ተረስቷል። የሆነ የሴት ልጅ መገለጫ ቅርጿ ምናምን የሆነ አይነት ነገርም እየመጣ ነው። በዚህ በኩል ሁለት ጽንፍ የረገጡ ነገሮች ናቸው። እዚህ ላይ እስኪ የሆነ ነገር በይን። አንደኛ የእኛም ልጆች ሞዴል እያደረጓቸው ያሉት በዚህ መልክ እያየናቸው ያሉ ሴቶችን ነው። በዚህ በኩል ደግሞ በጣም genius ሆነው በብዙ ችግር አሳልፈው ቤት ውስጥ ስለተጨቆኑ ብቻ መውጣት ያልቻሉ ቤት ውስጥ የሆነ ቦታ ላይ እየቀሩ ደግሞ አሉ። Balance አድርገን እንዴት ነው የምንሄደው? ውበትስ በምንድን ነው የሚገለጥ? እውነት ሴት ልጅ ውብ ናት፣ ጎበዝ ናት ስንል ምን ምን ያሟላች? ውበት በምንድን ነው የሚገለጸው?
ያው ብዙዎቹ ውበትን በሚመለከት የየራሳቸው አተያይ ስለሚኖራቸው ነው።
አዎ።
ያው ከላይ ቆንጆ ከሆነች በቃ ያው ቆንጆ ሴት ናት ነው የሚለው፣ እንደው ጥሩ ጭንቅላት አላት አይልም እኮ። ይህንንም ስለሚያስቡ ነው ሴቶቹ አካላዊ ነገራቸው ቆንጆ እንዲሆን የሚችሉትን ጥረት የሚያደርጉት።
አዎ።
እንግዲህ አሁንም ወደ እናት ነው የምንመጣው። እናት ቤት በመሆኗ ለልጆቿ በጣም ጥሩ ነገር ታተርፋለች። ብዙ ነገር በምትችለው በአቅሟ ሙያ ይሁን አንድ ሰው አንድ ተሰጥኦ አለው እኮ፣ አንድ ተሰጥኦ አለው። ያንን በጊዜው ስላላገኘው ስላልሰራበት ነው፣ ተግባራዊ ስላላደረገው ነው እንጂ የሆነች ነገር ውስጥ አለች። ስለዚህ ልጆቻቸው በተለይ ታዳጊነት እድሜ ላይ ያሉ ማሳየት ነው ማለት ውጤታማ ሴቶችን እንዲያዩ፣ ሴት ብቁ እንደሆነች በማንኛውም ዘርፍ ብትሰማራ ማውራት እኮ ነው በቀላሉ። ልጅሽን ምን መሆን ሴት ልጅሽን ታወሪያታለሽ፣ ምን መሆን እንዳንቺ ጥሩ እናት መሆን ነው የምፈልገው ሁሉ ልትል ትችላለች። ምክንያቱም እናቷ ናት ሞዴል የምትሆንላት። በጥሩ እናትነት ውስጥ ደግሞ ሌሎች ተጨማሪ ነገሮች ግን እሷ ማድረግ እንደምትችል ማሳየት ነው የሚያስፈልገው። እና ሁሉ ስንልም ቆንጆ ቆንጆ ልጅ አለችሽ እያልንም ስለምናሳደው ልጆች እኮ ገና ከሆኑ ቆንጆዬ ልጅ አለችሽ ነው የምንለው፣ ጎበዝ ልጅ አለችሽ ብዙም አንልም።
አዎ።
ልጆቹም ይህንን እያደጉ በጣም ነው የሚመጡት። እናትየው ግን ቆንጆ መሆኗን ብቻ አይደለም መንገር የሚኖርባት፣ ትልቅ ጥሩ ጭንቅላት እንዳላት፣
አዎ፣ ውበት ያለ ጭንቅላት ትርጉም እንደሌለው።
ምንም ትርጉም እንደሌለው፣ ነገም የሚረግፍ እንደሆነ፣ እውቀት ግን አብሮሽ ነው የሚያረጀው፣ ለሌላ ሰው ትተርፊያለሽ፣ በጣም ደስተኛ እንደሚያደርግ እነዚህ ነገሮች ከቆንጆ አጠገብ መንገር ነው።
አዎ።
ተጨማሪ ነገር እንደማያስፈልጋት በቃ ያለችበት ሁኔታ በጣም ጥሩ እንደሆን፣ እዚህ ላይ ግን እውቀት ብትጨምርበት በጣም ሙሉ እንደምትሆን ይሄንን እየነገርን ውጤታማ ሴቶችን እያሳየን፣ እነሱ ቆንጆ አይሆኑም እኮ ግን የምናስታውሳቸው በቁንጅናቸው አይደለም በጉብዝናቸው ነው። ሞዴል ሆነውም ሲቀርቡ የምናየው በሰሩት ስራ ነው። ስለዚህ እነሱን ማሳየት፣ ስለእነሱ ማውራት፣ ከእነሱ በጣም እንደምትበልጥ መንገር፣ እጓጓለሁ ሁሉ ማለት አለብን። እኔ አንቺ መቼም እኔ ከልጆቼ ሁሉ በልጠሽ ማግኘት እፈልጋለሁ ነው ማለት ያለው። በተለይ ወንዶች ካሉ ከእነሱ በላይ ሆነሽ ሁሉ ማየት እፈልጋለሁ እያልሽ ነው ማነሳሳት የሚኖርብሽ እንጂ ቆንጆ አትሁን አይባልም።
አዎ።
ቆንጆ ትሁን፣ ውበቷንም ትጠብቅ።
አዎ። አዎ።
በዛው ልክ ግን እኔ በተለይ አሁን አሁን ሀብታም ባል ማግባት የሚለው በጣም ተስፋ የቆረጡ ሴቶች ካልሆኑ በስተቀር ታዳጊዎች ጋር የኔ ወደፊት በቃ ምን ያደርግልኛል መማርና መስራት ሀብታም ባል አግብቼ፣ እንዲያውም ሴት ጥገኛ በመሆን ውስጥ ያለውን ጉዳቶች የሚያዩት ይመስለኛል። እናትም ያንን ነው መንገር ያለባት። ማለት ሀብታም ባል ያገባ ሁሉ እንደው ጥገኛ ነው እያልን አይደለም።
አዎ።
ሴቷ ከዛ የተሻለ ግን ማድረግ ትችል ነበረ።
አዎ።
ይሄንን እንዲያምኑ በራስሽ ሰርተሽ የምታመጪውን ምን ያህል እርካታ እንደሚሰጥሽ፣ ማድረግ የምትችይውን ነገር ለማድረግ እድል እንደሚፈጥርልሽ፣ የራስሽ አእምሮ አካል የተሰጠሽ እኮ ጥገኛ እንድትሆኝ አይደለም። በራስሽ አቅም በራስሽ ልክ እንድትሰሪ የተዘጋጀልሽ ነገር ስላለ ነው። ያንን በደንብ እናት ሚናዋ በጣም ሰፊ ነው የምንለው ለዚህ ነው። ከቆንጆነት በተጨማሪ ጎበዝ መሆን ይቻላል ብላ ሴት ልጇ ላይ መስራት አለባት።
በጣም እስኪ ስለ እኩልነት እናውራ። እኔ የእኩልነት ሀሳብ አሁን ላይ እያመጣ ያለው ነገር ስለ ምንድን ነው የምታስቢው?